የሪካርዶ ካላፊዮሪ አስደንጋጭ ዜና፣ በጉዳትና በቅጣት የተዳከመው ቡድናችን ለማይረባ ጨዋታ እየተዳከሙ ያሉ ተጫዋቾችን እና ሌሎች ከዝውውር ጋርም እና ከክለባችን ጋር ያልተሰሙ አዳዲስ መረጃዎችን እና ዜናዎችን ለዚህ ሰዓት ከእናንተ ጋር እያጋሯችሁ ቆይታ የምናደርገባቸው ናቸው። ሰላም እጅጉን የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንዴት አላችሁ? አብሬያችሁ ያለው ፀሐዬ ነኝ። ወደ መጀመሪያው መረጃ ልለፍ። በዚህ season ኮንትራቱ ይጠናቀቃል የተባለውን የ23 ዓመቱን ካናዳዊ የባየር ሙኒክ የግራ መስመር ተከላካይን አልፎንሶ ዴቪስን ለመውሰድ ክለባችን ከሪያል ማድሪድ ጋር ፉክክር ውስጥ እንደገባ መረጃዎች እያየሁኝ ነው። እንደ HITC Football ዘገባ በጥር ላይ ቅድመ ኮንትራት መፈራረም የሚችለው ዴቪስን ለመውሰድ ከክለባችን ሌላ ማንቸስተር ሲቲም የማድሪድ ተፎካካሪ ይሆናል የሚል መረጃም አጋርቷል። ይህ የኦንላይን የሚዲያ ማዕከል ነው። ያው አልፎንሶ ዴቪስ በባየር ሙኒክ ኮንትራቱን ማራዘም እንደማይፈልግ ከተናገረ በኋላ ያው ወደ ሪያል ማድሪድ ይገባል የሚል ሀሳብ ነው ያለው። ግን ክለባችን የተሻለ የፋይናንስ አቅም ላይ በመሆኑ January ላይ ተጫዋቹን ያነጋግራል የሚል መረጃ ነው እየወጣ ያለው። ሌላኛው ከአድሪያን ራቢዮን ይመለከታል። ያው አድሪያን ራቢዮ ከኮንትራት ነፃ የሆነ ተጫዋች ነው። በዚህ ሰዓት ክለብ አልባ ነው። ከቱርኩ ጋላታሳራይ የቀረበለትን ጥያቄ ውድቅ በማድረግ አሁንም ከትልልቆቹ የአውሮፓ ሊጎች በተለይ ከፕሪሚየር ሊግ ክለቦችን እየጠበቀ እንደሆነ ያገኘነው መረጃ ይገልጻል። ፋብሪዚዮ ሮማኖም ይህንን በፖድካስቱ እየተናገረ ነበረ። አድሪያን ራቢዮ በነገራችን ላይ አሰልጣኝ ዲዲዬ ዴሻም በጣም በብስጭት ነው የተናገረው። የአድሪያን ራቢዮ ጉዳይ ከአሁኑ ቶሎ መፍትሄ ማግኘት እንዳለበት እየተናገረ ነው። ያው በእናቱ የሚወከለው ራቢዮ እስካሁን ድረስ ክለብ ማግኘት አልቻለም። የሚጠይቀው የደሞዝ ጥያቄ በጣም ከፍተኛ መሆን ክለቦችን እንዳሸሸ እየተነገረ ሲሆን በዚህ ሰዓት ያው በመሀል ሜዳ ከፍተኛ ችግር ላይ ያለው ክለባችን ከኮንትራት ነፃ የሆነውን አድሪያን ራቢዮን ማስፈረም ይፈልጋል የሚል መረጃ ቢወጣም እየጠየቀ ያለው ደሞዝ ከፍተኛ መሆን ግን አርሰናልን እያራቀው እንደሆነ ነው እየተነገረ ያለው። ሌላኛው አሁንም ለማይረባው ለኔሽንስ ሊግ ሆነ ለሌሎች የ international ጨዋታዎች ተጫዋቾቻችን በድካም ላይ ድካም እየደረቡ ሲሆን ትናንት እንግሊዝ ከአየርላንድ በነበራቸው ጨዋታ ዲክላን ራይስንና ቡካዮን ሳካን 90 ደቂቃ አሰልጣኙ ሊ ካርስሌ አጫውቷቸዋል። እኔ በጣም ነው ያዘንኩት። ሳካን ለመቀየር እንኳን ፍላጎት አልነበረውም። ራይስ ድካም ላይ እንደሆነ ያስታውቃል። በጨዋታው ላይ ጥሩ ቢንቀሳቀስም ሌሎች ተፎካካሪ ክለቦቻችን በተለይ ማንቸስተር ሲቲ ፎደንን በጋርዲዮላ አማካኝነት ነው እንዳይሄድ ያደረገው። አሞታል ወይም ህመም ላይ ነው የሚል መግለጫ ነው ጋርዲዮላ የሰጠውና በጣም ነው የሚያሳዝነው። የእኛ ተጫዋቾች በምን አይነት ስሌትና በምን አይነት ሂሳብ ሄደው እንደሚጫወቱ ግራ ያጋባል። አምና ያለምንም እረፍት ነው ዴክላን ራይስ እና ቡካዮ ሳካ የተጫወቱት። አሁንም ሳካ ላይ ድካሞችን እያየን ነው። ግን ትናንትና ለብዛ ለማይረባ ጨዋታ አሰልጣኙ ሳካን 90 ደቂቃ ተጠቅሞበታል። ያው ዴክላን ራይስን ለቶተናም ጨዋታ በቅጣት መልክ ስለማናገኘው ቢሆንም ግን እሱም ማረፍ ነበረበት ማለት ይቻላል። አሰልጣኝ ሚካኤል አርቴታ እንዴት ተጫዋቾቹን አሳምኖ ማስቀረት እንዳልቻለ እኔ ለራሴ ግራ የገባኝ ነገር ነው። በጣም ነው ያዘንኩት። በቀደም ከጋና ጋር ጋና ከአንጎላ በነበራቸው ኩማሲ ላይ በነበራቸው የአፍሪካ የብሔራዊ ቡድኖች ጨዋታ ላይም ቶማስ ፓርቴ 90 ደቂቃ ነው የተጫወተው። በጨዋታው 1-0 የተሸነፈው የጋናው ብሔራዊ ቡድን ደጋፊዎች በንዴት ሜዳ ላይ በመግባት ተጫዋቾቹ ላይ ጉዳት ለማድረስ ሞክረው ነበረ። ይሄ ራሱ ለክለባችን ትልቅ ፈተና ነው። እንዴት ይህንን manage ማድረግ እንዳለብን ወይም አርቴታ እንዴት manage ማድረግ እንዳለበት ማሰብ ያለበት ይመስለኛል። እስቲ አድማጭ ተመልካች ቤተሰቦቻችን እናንተም በዚህ ጉዳይ ላይ ሀሳባችሁን ብታጋሩን በጣም ጥሩ ነው ብዬ አስባለሁ። ሌላኛው አናዳጅ ዜና ደግሞ አርብ ዕለት ማታ ፈረንሳይ ከጣሊያን የነበራቸው የኔሽንስ ሊግ ጨዋታ ላይ በ71ኛው ደቂቃ ተጎድቶ የወጣው ሪካርዶ ካላፊዮሪ፣ ያው ጉዳቱ በጣም አስገራሚ ጉዳት ነው። ደምቤሌ ነው እግሩን ሲነካው ነው የወደቀውና በጣም ያናዳል። ባጋጠመው የጭን ጉዳት የቅዳሜ ዕለት ልምምድ ያመለጠው ሲሆን የጣሊያን ብሔራዊ ቡድን አሰልጣኝ ሉቺያኖ ስፓሌቲ ከጨዋታው በኋላ ጉዳቱ ቀላል ስለሆነ ለእስራኤሉ ጨዋታ ይደርሳል የሚል ቀለል አድርገው ነው ሀሳቡን ያነሱት። ያው እሳቸው የሚጨነቁት ለራሳቸው ስለሆነ ማለት ነው። አሁን ግን ያው ስካይ ኢታሊያ ያጋራው ዜና ምንድን ነው? በቀጣይ ከባድ ጨዋታዎች ላሉበት ክለባችን በጣም አስደንጋጭ ነው የሚመስለው። ቅዳሜ ዕለት ከነበረው የብሔራዊ ቡድን training አብሮ እንዳልነበረ ነው ሪካርዶ ካላፊዮሪ አሁን ያገኘነው መረጃ የሚገልጸው። ያው የ international break የሚወዱት የቀድሞ አሰልጣኛችን አርሰን ቬንገር መኪናህን ያለ ፍቃድ ወስዶ እንደፈለግ ከተጠቀመበት በኋላ ያለ ይቅርታም ያለ ምስጋናም የሚመልስልህ አይነት ሰው ነው ብሔራዊ ቡድኖች እኛን treat የሚያደርጉን በማለት ከዚህ በፊት ተናግረው ነበር። ወደው እንዳልሆነም አሁን የተረዳነው ይመስላል። በቀጣይ ካሉብን ከባድ የፕሪሚየር ሊግ እና የሻምፒየንስ ሊግ የተደራረቡ ጨዋታዎች በተለይ ከሲቲ፣ ከቶትንሃም እና ከአትላንታ ጋር የምናደርገው ከባድ የሆነ የፕሪሚየር ሊግ እና የሻምፒየንስ ሊግ ጨዋታ የሜሪኖ፣ የካላፊዮሪ፣ የቶሚያሱ ጉዳት ራሱን የቻለ ነው። እንደገና ደግሞ የራይስ ቅጣትም አለ። ለእኛ እንግዲህ ይህ ጊዜ በጣም ከባድ የሚሆን ይመስላል። ያው የካላፊዮሪን training አለመስራት ዜና የዘገበው ስካይ ኢታሊያ ዜናውን ሲሰራ ያሉብን የተደራረቡ ጨዋታዎችንም እየጠቀሰ ነበረ ዜናውን የሰራው ማለት ነው። አድማጭ ተመልካች ቤተሰቦቻችን፣ እናንተ ወደ አጋራችሁን አስተያየት እንለፍ። ግዛው ተበቃ የሁልጊዜ ቤተሰባችን ነው። አርሰናል ዳኞችን ማሸነፍ ከፈለገ first half ላይ ጨዋታውን መጨረስ ወይም ደግሞ ያገኛቸውን እድሎች ወደ ጎልነት መቀየር አለበት የሚል ሀሳብ አጋርቶናል። ናቲ ብሬ፣ ማንደፍሮ፣ ደመላሽ አለሙ፣ አይመን መሐመድ፣ ምስጋና ፊትነስ፣ ጀስቲስ ፎር እና ክብሩም ሀብቴ፣ ሁላችሁም ላደረሳችሁን ሀሳብ አስተያየት በጣም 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 እያመሰገነን አሁንም ሀሳባችሁን አስተያየታችሁን አጋሩን። ፕሮግራማችን ከተመቻችሁ like፣ ቻናላችንን ደግሞ subscribe እንድታደርጉ በአክብሮት እየጠየቅኩኝ ወደ ፋቢዮ ቪዬራ መረጃ ልለፍ። የተጠበቀውን ያክል በክለባችን መጉላት ያልቻለው ቪዬራ ወደ ፖርቶ በመመለሱ ደስተኛ እንደሆነ ተናግሯል። ያው ከደረሰበት ጉዳት ኦፕሬሽን ከተሰራ በኋላ በእንግሊዝ ምንም እንዳልተመቸውና ወደ ፖርቶ የመመለስ ሀሳብ የእርሱ እንደሆነም የተናገረው ቪዬራ ወደ ብቃቴ ለመመለስ ፖርቶ ምርጥ ቦታ ነው በማለት ተናግሯል። 24 ዓመቱ ላይ ነው ፋቢዮ ቪዬራ አሁን እድሜው የሚገኘው። የእንግሊዝ አየርም የተስማማውና የተመቸው አይመስለኝም። ያለበት የ physical fitness ደረጃም ጥሩ አይደለም። በእኔ ግምት ከዚህ በኋላ ፋቢዮ ቪዬራ በአርሰናል ቦታ የሚኖረውም አይመስለኝም። ያው ልጁ ራሱ ካነሳው ሀሳብ አንጻር ማለት ነው። ሌላኛው ትናንትና ዲክላን ራይስ ከጨዋታው በኋላ የተናገረው ነገር ነበረ። ያው በዚህ አመት 100% ብቃቴ ላይ አይደለም ያለሁት፣ ያው አሁን ወደ ብቃት ለመመለስ ጥረት እያደረግኩ ነው የሚል ነገር ነው የተናገረው። ያው የ international break ላይ ያሉት ተጫዋቾቻችን እንግዲህ የሪካርዶ ካላፊዮሪ አስደንጋጭ training አለመስራት ዜናን ጨምሮ ሌሎች ተጫዋቾቻችንም በሰላም እንዲመለሱ ነው እንግዲህ ከዚህ በኋላ ያው ሁላችንም የምንመኘው ብዬ አስባለሁ። በጣም አስደንጋጭና አስቸጋሪ ጊዜ ላይ ያለን ይመስለኛል። ሌሎች ክለቦች ያሏቸውን ተጫዋቾች የሚጠቀሙበትና የሚቆጥቡበት መንገድ ተመልክተን እኛ ደግሞ ያው ይህንን ነገር manage ማድረግ አለመቻል ዋጋ የሚያስከፍለን ይመስለኛል፣ በኔ እይታ ማለት ነው። ያው አሁንም ክለባችን በ January transfer ላይ የተሻለ የገንዘብና የፋይናንስ አቅም ላይ እንደመገኘቱ ተጫዋቾችን ያስፈርማል የሚልና ያሉብንን ክፍተቶች ያጠናክራል ብለን እናስባለን። በዚህ ጉዳይ ላይ ያው እኛም በተሻለ መጠን መረጃዎችን ቶሎ ቶሎ ለማድረስ እና ጥልቀት ያለው ዘገባም ለመስራት አስበናል። እናንተም በዚህ ጉዳይ ላይ ያላችሁን ሀሳብ አስተያየት እንድታጋሩን በጣም በትህትና ጠይቃለሁ። በጣም አሳሳቢ ጊዜ ላይ ነው ያለነው። የቶትናም ጨዋታ አለ። ራይስን አናገኘውም። እዛ ጨዋታ ላይ በምን አይነት መልኩ እንሰለፋለን ወይም አሰላለፋችን ምን ይመስላል የሚል ፕሮግራም እንሰራለን ብለን እናስባለን። በአጠቃላይ ግን አሁን ያለው የ international break በጣም የሚያበሳጭ፣ በጣም የሚያናድድና ባልሆነ ቦታ ላይ የተቀረቀረ ነው የሚመስለው፣ በተለይ ከሪካርዶ ካላፊዮሪ ጉዳት ጋር ተያይዞ ማለት ነው። ከነ ጉዳቱ ወይም ደግሞ ካለበት ጉዳት ወደ ክለባችን ይመለሳል ወይም ድኖ እረፍት አድርጎ ለቶትናም ጨዋታ እናገኘዋለን የሚለውን ነገር አብረን የምናየው ይሆናል። ከዛ በተጨማሪ ግን ያው አሁንም ቢሆን አንዳንድ የተለያዩ ከዝውውር ጋር የተያያዙ ስሞች ከክለባችን ጋር መነሳታቸው አልቀረም። እንደነ ብራያን ምቤሞ አይነት የብሬንትፎርድ አጥቂ ማለት ነው። እሱም ከስማችን ከክለባችን ጋር እየተያያዘ ነው። የራሂም ስተርሊንግም ዝውውር ቋሚ ይሆናል የሚል መረጃዎችም እያየን ነው። በተቻለ መጠን የተለያዩ የምናገኛቸውን አዳዲስ መረጃዎች ለእናንተ update ለማድረግ እንሞክራለን። አሁን ለዚህ ሰዓት ያሉን መረጃዎች እነዚህ ናቸው። በጣም እስካሁን ከኔ ጋር ስለነበራችሁ አመሰግናለሁ። መልካም ቀን ይሁንላችሁ። አበቃው።